ሀይሚና ብሩኬ ያልመጡበት ምክንያት ታወቀ። እንዲሁም ፍቅር አሁንም ልጅ አላት በማልቀስ አለች። አብርሃም ዲኤን ይመርመር፣ ሩታ አለቀሰች። አብርሃም ዲኤን አስመረመረ። ጽጌና ዳኒ አብረው አደሩ። ፍፄ ሱሱን አጨለላት፣ ዳኒ አለቀሰ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጨረቃ የግርሲ የፉሻር ቤተሰቦች እንደምን አላችሁልኝ? በያላችሁበት ያላህ ሰላምታ ይላችሁ። አገራችን ሰላም ፍቅር ያደርግልን። ኢትዮጵያ ለዘላለም ትኖር። እንግዲህ ዛሬ ጨረቃዎች ያልመጡበት ምክንያት አላቸው። ያለ ምክንያት አይደለም። እንግዲህ የሀይሚዬና የቡሩኬ፣ የሀይሚ አማት የቡሩኬ እናት ትንሽ ሊመረመሩ ብለው ወደ ሐኪም ቤት ስለገቡ ለዛ ነው እንግዲህ የቀሩበት ምክንያት። እንዲሁም ውዶቼ ፍፄ ዳኒን አስለቀሰው ማለት ነው። ሱሱን አጨለላት፣ ተበቀለለት ለቡራዬ ማለት ነው። አያችሁ አይደለም የጓደኛ ጥግ እንዴት ደስ ይላል። እና ውዶቼ ሁላችሁም ከጓደኞቻችሁ ጥግ መሆን አለባችሁ። አብርሃም እና ሩታ ዛሬም እንዳያችሁት በጣም የሚያስለቅሰው ሩታ ወንድሞቿን አምና ዲኤን ይመርመር ልጁ ካልተመረመረ አላምንም በማለት ሐኪም ቤት ይዘውት ሄደዋል። ዲኤን እንግዲህ 24 ሰዓት ይፈጃል። ነገ እውነት ሩታ ናት ብታፍረው ወይስ አብርሃም ነው የሚያፍር? አብርሃም እየማለ ማርያምን ይሄ ልጅ ይህ ነገር እውነት ካልሆነ ግን አንቺ ታፍሪያለሽ፣ ከህይወቴ ትወጫለሽ እያለ አብርሃም እያለ ይገኛል። ግን ሩታ አብርሃምን የዚህን ያክል አላምን ብላ ወጨበሬ እያነሳች ያለ ለምን ይመስላችኋል? እውነት ለመናገር በሚዲያ ላይ ወደዋለሁ አፈቅረዋለሁ ተብሎ የሚገባ ባል አይታመንም የሚባለው ነገር በሩታና በአብርሽ አየነ። አብርሃም ምንም በሌለበት ሩታ ግን ልታምነው አልቻለችም። ለምን ይመስላችኋል? እንግዲህ ውዶቼ ዛሬ ፍፄ ሱሱን አጨለለልን፣ ዳኒ አለቀሰ። ዳኒ ያለቀሰበት ምክንያት እኔ ፈልግሻለሁ፣ ወድሻለሁ፣ እንዲሁም በጣጥስ አበላሻለሁ አበባ ሲሰጣት ዳንኤል ግን በጣም እያለቀሰ ይገኛል። እንግዲህ ዳኒ ያለቀሰበት ሀይሚዬን ለመውሰድ ሲፈልግ አስባችሁታል፣ ግን አልተሳካለትም። ፍፄ ተበቀለለት ለቡሩኬ። ቡሩኬ social media ላይ ወድሻለሁ፣ አፈቅርሻለሁ ብሎ አፉ የማይረዳው ጀግና አንበሳ የዩቱቡ መሪ፣ አሁን ግን እየተበቀለለት የሚገኝ ማን ነው? ፍፄ። እንግዲህ ፍፄ የጀግና ጀግና አንበሳ አሁንም ሂድበት ብለናል። እውነት ለመናገር በጣም ተደስተናል። ፍፄ እጃችን አንድ በመሆኑ እንዲሁም ሳናመሰግነው አናልፍም። ሚፍታህ እንግዲህ ሽምግልና ሆኖ የሚፍታህ እጅም አለበት። ከዚህ አድርሰው ታርቀውልናል። እንኳን ደስ አላችሁ። ዛሬ እንግዲህ ደስ ብሎናል ብለው ያልመጡበት እንደነገርኳችሁ ማዘር ሆስፒታል ስለገባች ትንሽ ምርመራ ስላላት ለዚያ ነው። እንግዲህ ፍቅር አሁንም ልጅ አላት። ልጇን ሸሽጋለች። እውነት ነው። አላሳይ ያለ ስለሚወዳት ስለሚያፈቅራት አሁንም ልጄን ያሳየኝ መኪናውንና ቻናሉን ይውሰደው ልጄን ግን እፈልጋለሁ ብላለች። ያው በሐራም እንደተወለደች አሁንም ቡታጅሮች እውነት ነው እያሉ ይገኛሉ። እውነትና ትክክል የእሷን ድምፅ አወጠዋል ማለት ነው። እና ለምን እንደዚህ ለማድረግ ተፈለገ? ሩታ እንግዲህ ዛሬ አሻፈሬ ብላለች። በትናንትናው ዕለት እንዳያችኋት ከወንድሞቼ ናቸው ብላ የአዲስ አበባ ቀጨበሌ ወጨፎ አምጠው አብርሃምን ለማቆሸሽ አብርሃምን ለመጣል ሲሉ ሩታ ግን መጨመሯ ነው የገረመኝ። እስኪ የሰው ልጅ አምጠው ከቡታጅራ አንስተው ዲኤን እስከሚያስመረምሩ ድረስ በኋላ ላይ ማን ሊያፍር ነው? እኔ አልገባኝ አለ እለ አብርሃም ማለላቸው። እኔ ማርያምን ልጅ የለኝም፣ ማንኛ ሆናችሁ ምታምኑኝ? ለምን እነሱን ታያቸው፣ እነሱን በታያቸው ለምን አንቺ አታምኘኝም ሲላት አላምንህም ለግድ መመርመር አለበት ብለው ሆስፒታል ገብተው ልጁ የደም ምርመራ ሰጠ ማለት ነው። የአብርሃም ነው አይደለም፣ ግን ይህ ላይ እኔ ለሩታ አልታየኝም።
ለመሰላችሁ እንግዲህ በሚዲያ ላይ እየተገናኘ አመት አይቆይም ሲባል የሰማሁት ከነሱ ደረሰ እና ሩታ የዚህን ያክል በ social media እየመጣች ኧረ ፈልገዋለሁ አፈቅረዋለሁ ብላ እኮ እሷ ናት እንጂ አብርሃም አልሄደባትም፣ በነገራችን ላይ ማለት ነው። እና ውዶች ምን ይመስላችኋል? እኔ ልቤ ተነክቷል ማለት ነው። እንግዲህ እና ጨረቃዎች ምን ይመስላችኋል? ፍፄ ስለተበቀለልን በጣም ደስተኛ ነን። እንዲሁም አጨለለው ወላሂ መነጸሩ እስቲ ወድቅ ነው ያጨለላት ሱሱን ማለት ነው። ሱሱ መነጽር አድርጋ አበባውን ሲሰጣት እንዴ በጣጥሱን አጉርሰኝ ምን ይል ይሆን ዳኒ? ዳኒ አበደ፣ ልብሱን አወለቀ። ይህን ሊያደርግ የነበረ ጀዛውን ኢንሳን አያችሁ አይደለ? ሀይሚዬን ሊወስድ የነበረው ግን ፍፄ ተበቀለለት ለብሩኬ ለጓደኛው ማለት ነው። ይሄ ነው ጓደኝነት። እንግዲህ ውዶቼ ዳኒ የጽጌው ዳኒና ጽጌ አብረው እንደር ብለው ሆቴል ሂደው ከነቡ ላይ ሲተኛ ለምን እንዲ አንተ እዛ እኔ እዚህ ለመተኛትማ ለምን እፈልጋለሁ ብላ ከባሏ ልትሄድ ስትል ዳኒ ይዟታል ማለት ነው። እንግዲህ ለመበቀል ስለፈለገ ነው። እና ዳኒና ጽጌ ያው ጨዋታና ፍቅር ይወዳሉ። እንግዲህ በብዙ አመት ነው የኢትዮጵ ሰሪዎች ናቸው እንደምታውቋቸው። ግን በጣም ነው የሚያስቁት። እንዲህ እኔ እፈልጋለሁ ለመተኛት፣ እንዲህ እኔ አንተን እፈልጋለሁ እያለች እንግዲህ እሱ ከወንበር ላይ እሷ ካልጋው ላይ ግን ለባሏ እንዲመስል ፈልገው ነው የዚህን ደረጃ የተጠቀሙት። አያችሁ አይደለም? እና ሰው መበቀል በትንሹ ነው። እና ውዶቼ እንግዲህ share like እያደረጉ ቤተሰብ የሆኑ እውነት ለመናገር ዛሬ ጨረቃ በጣም ተደስታለች። እንዲሁም ጨረቃ ሳናመሰግናት አናልፍም። ለቅዱስ YouTube ከፍታ በመስጠቷ ዛሬ 150 ሺህ ገብቷልኝ። እንዲሁም ከ30 ሺህ like አልፏል ማለት ነው። ከዛም በላይ ወደ 50 ሺህ like ሆኗልኝ አልፎለታል። እናመሰግናለን። እንግዲህ ውዶቼ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ፍቅርን እናበረታታት። ፋሃድም እውነት አላህ ሂዳያ ይስጠው። እውነት ከሆነ ልጇን ያሳያት ሲሆን አብረው ይቀጥሉ። ያሷ ሙስሊም ትሆን ያሱ ክርስቲያን እንግዲህ ይህም ብለው መሀል ላይ ልጅ ካለ እውነት ለመናገር ለምለም እየጮኸች እየለፈለፈች ነው። በፍቅርና በፋሃድ የሚመጣ አይኑን አወጣዋለሁ። እውነት ነው ልጅ አለው። ስለዚህ ቀጥ ብላ ቀጥ ብሎ ልጃቸውን ያሳድጉ፣ ቻናሏን ይመልስ እያለች ነው። ቻናሉ ግን ባይመልስም ይሄው ፍቅር ዛሬ እየተተኮሰች ነው። በአንድ ቀን 150 ሺህ 200 ሺህ ሰው እያየላት ነው። ስለዚህ ነገር ማብረድ ጥሩ ይመስለኛል ውዶቼ። ሩታ ተሳስታለች። የጨረቃ ቤተሰቦች እንግዲህ የቡርኬን እናት ያሽራት እንላለን። እድሜና ጤና። እውነት ለመናገር ሩታ ለጋሽዬ አይን ራሱ ወረደች ማለት ነው። እንግዲህ ውጤቱ ሲመጣ ደግሞ ነገ እናያለን። አታሳፍረኝ ጌቴ። እውነት ለመናገር እንግዲህ ጽጌ፣ ፍፄ ሁሎችም እውነት ለመናገር ዛሬ ሸይ ሸይ ሸይ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ዘሩ ቀለጥ።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.